በሀገሪቱ እየመጣ ያለውን ለውጥ ተከትሎ የኢፌዴሪ መከላከያ ሰራዊት ወቅቱን የሚመጥንና በብቃት የሚወጣ ለማድረግ የአደረጃጀትና የአሰራር ማሻሻያዎች ማድረጉን ቀጥሏል። ከለውጥ ስራዎች አንዱ የሆነው የሀገራዊ ደህንነት ስጋቶችን የጦርነት አይነት ባህሪያትና ውስብስብነት ከግምት በማስገባት የህግ ማዕቀፍ ማዘጋጀትንም ያካትታል። በዚህም መከላከያ ሰራዊት አዋጅ ቁጥር 809 ህዝባር 2006 እንዲሻሻል ተወስኖ የተሻሻለውን አደረጃጀትና አጠቃላይ የሪፎርም ስራዎችን ለመደገፍ በሚያስችል ደረጃ ተዘጋጅቶ ዛሬ ለህዝብ ተወካዮች ምክር ቤት ቀርቧል። የማሻሻያ አዋጁ በተለይም የመከላከያ ሰራዊት የምድር ኃይል፣ የአየር ኃይል እንደ አስፈላጊነቱ ልዩ ኃይሎችን ያካተተ ይሆናል። ከመኮንን ምልመላ ጋር ተያይዞ የሰራዊቱ አባል ብቻ የነበረ ሲሆን በተሻሻለው አዋጅ የተሻለ የትምህርት ዝግጅት ያላቸውን ወጣቶች ለመሳብ ሲባል በቀጥታ ከሲቪልም ጭምር ለመመልመል እንዲያስችል ተደርጎ ተሻሽሏል። አዋጁ ከመወሰን ስልጣን ጋር ተያይዞ ወደ ተወሰነ አካል ብቻ እንዲያጋድል የሚያደርገውን አንቀጽም በማሻሻል የውትድርና አገልግሎት ማራዘም ስልጣኑ እንደየደረጃው ከኃይል አዛዥ እስከ ጦር ኃይሎች ጠቅላይ አዛዥ ድረስ ባሉ 8 የስልጣን እርከኖች ሚዛናዊ ሚና እንዲኖራቸው በሚያደርግ መልኩ ተሻሽሏል።
የአገልግሎት ዘመን ስለማራዘም፣ አገልግሎቱ ስለሚቋረጥበት ሁኔታ፣ የሀገር መከላከያ ሚኒስቴር ፖሊሲና ስትራቴጂ ስለሚያመነጭበት ሁኔታ፣ ወታደራዊና መደበኛ ፍርድ ቤቶች ስልጣንን ዘርዝሮ እንዲለይ የማድረግና የመከላከያ ሰራዊትን መማክርት ስለማቋቋም ዋና ዋናዎቹ በዚህ ማሻሻያ አዋጅ ውስጥ የተካተቱ ናቸው። በመሆኑም ረቂቅ አዋጁ በአንድ በኩል ማሻሻያዎችን፣ በሌላ በኩል ደግሞ በነበሩ አዋጆች ያልተቀየሩ ድንጋጌዎችን በተጠቃለለ መልኩ የያዘ ረቂቅ አዋጅ በመሆኑ ለአጠቃቀም ግልጽነትና አመቺነት የሚፈጥር ነው ተብሎ ይታመናል። ስለዚህም የተከበረው ምክር ቤት ውይይት በማድረግ ለዝርዝር ምርመራ ለሚመለከተው ቋሚ ኮሚቴ እንዲመራ እጠይቃለሁ። አመሰግናለሁ።
ማሻሻያ አዋጁ ላይ የምክር ቤት አባላቱ በዝርዝር እይታ ጊዜ ትኩረት ቢያገኝ ያሉትን ሀሳቦች ያቀረቡ ሲሆን ከግዢና ንብረት አስተዳደር ጋር ተያይዞ ከውጭ የሚገቡ እቃዎች ቀረጥ ያለመክፈልና በጉምሩክ ስነ ስርዓት ማለፍ አይገደድም የሚለውን በሚመለከት፣ ከኦዲተር ጋር ተያይዞ የውጭ ኦዲተር ማካተትን በሚመለከት፣ የሰራዊቱ አባላት ጥቅማ ጥቅምና ዝውውርን በሚመለከት የቀረቡ ተጨማሪ ሀሳቦች ውስጥ ይጠቀሳሉ።
በጉምሩክ እንትን ውስጥ አያልፉም ይላል። ግን ማለፍ አለባቸው። አልፈው ግን ነፃ ከቀረጥ ነፃ ሊሆኑ ይችላሉ። ታይተው ግን ያ ተፈላጊ እቃ መሆኑ በሚመለከተው የጉምሩክ ሰራተኛ መረጋገጥ አለበት የሚል መግባት አለበት።
ለሰላም አስከባሪ ኃይልን ምልመላና እንትን ስምሪትን በተመለከተ ከአሁን በፊት ብዙ ጊዜ እዚህ አካባቢ ላይ በመከላከያ ሰራዊታችን የተለያዩ ሮሮዎች ይነሳሉ። በምልመላ ላይም ችግር እንዳለ፣ ከዛ ደግሞ አበል አከፋፈል ላይም ብዙ ችግር እንዳለ ብዙ ጊዜ የሚያነሱት ሮሮ አለ። ይህንንም በሚመልስ መልኩ ግልጽ ተደርጎ የሚቀመጥ ነገር ቢኖር።
አንዱ አንቀጽ 5 ላይ ንዑስ አንቀጽ 2 ስለ ምልመላ ሲያስቀምጥ የብሔሮች ብሔረሰቦችና ሕዝቦችን ሚዛናዊ ተዋጽኦ የሚል አለ። ነገር ግን ቢጨመር ጥሩ ብዬ የማስበው የጾታንም ተዋጽኦ ታሳቢ ቢያደርግ የተሻለ አይሆንም ወይ?
አንቀጽ 12 ንዑስ አንቀጽ 2 ላይ 15 ዓመትና ከዚያ በላይ ያገለገለ ማንኛውም የሰራዊት አባል በተወለደበት የክልል ከተማ የግል መኖሪያ ቤት መስሪያ ቦታ እንዲያገኝ መንግስት ድጋፍ ያደርጋል ይላል። ድጋፍ የሚለው ነገር የትብብር ደብዳቤ ነው የሚጻፈው። ለትብብር ደብዳቤ አዋጅ ያስፈልጋል ወይ?
መከላከያ ሰራዊት ውስጥ የሚሰሩ ሰራተኞችን የሚገልጹ እንደሆነ ይታየኛል። ነገር ግን ሲቪል ሰራተኛ ከሆነ ለምን በሲቪል ሰርቪስ ሚኒስቴር እንደ ሌሎች ሰራተኛ ለምን አይታይም? እዚህ ጋር ሁለቱ አንድ ላይ መሆኑ እኔ ቢለያይ የሚል ሀሳብ ስላለኝ የሚመራለት ቋሚ ኮሚቴ ይህንንም ቢያየው የሚል ሀሳብ ስላለኝ ነው።
አንዱ rumor የነበረው ከማዕረግ አሰጣጥ አኳያ የብሔሮች ብሔረሰቦችና ሕዝቦችን ሚዛናዊ ተዋጽኦ እዚህ ውስጥ መካተት አለበት። እዛ በተጨማሪነት የጾታም ሚዛናዊ ተዋጽኦ ቢቀመጥ የተሻለ ግልጽና ለአሰራር ምቹ ይሆናል የሚል ሀሳብ ስላለኝ።
ምክር ቤቱ የቀረቡትን ተጨማሪ ሀሳቦች ጨምሮ የተሻሻለውን የመከላከያ ሰራዊት አዋጅ ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ መርቷል።